ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ያው ብዙ መናገር የማንፈልጋቸው ነገሮች ስላሉ ብዙ ወደ ሚዲያ መምጣት አቁመናል። ሁላችንም እንደምታውቁት ያው ዛሬ ለመናገር የምፈልገውና ለመናገር የመጣሁት እንደምታዩት በጌታቸው ረዳና በደብረ ጽዮን በህወሓት፣ በአዲሱ አስተዳደርና በህወሓት መካከል ተፈጠረ እየተባለ ያለው እየሰማን ነው ያለ ነው። እና በዚህ ጉዳይ ከም አንድ ትግራዋይቲ ልናገር የምችለው በጣም ውስንና ጥቂት ነገር ነው። ምክንያቱም በፖለቲካ ረገድ የፖለቲካ ተማሪ አይደለሁም። ፖለቲካ ላይ ምንም ተሳትፎም የለኝም፣ እውቀቱም የለኝም። ስለሌለኝ ምንም መናገር ስለማልችል ነው መምጣት የማልችለው። እኔ የተማርኩበትና እኔ የማውቀው ነገር በጣም ከዚህ የተለየ ነው እና ድንገት ህዝቤን የሚረዳ ነገር ከሆነ ብዬ ነው በጦርነቱ ህዝባችንን ለማዳን፣ ራሳችንን ለማዳን ስንታገል የነበረው እንጂ ስለምናውቅ ብቻ አይደለም። ከደረሰብን ግፍና በደል ተነስተን በደልና ግፍን ለመቃወም ነው የወጣ ነው እንጂ ፖለቲከኛ ለመሆን፣ ፖለቲከኛ እንትን ለማለት አይደለም። በተለይ ኢትዮጵያ ውስጥና አፍሪካ ውስጥ ባለው በፖለቲካ አስተሳሰብ ውስጥ የመግባት ፍላጎት የለኝም። ምክንያቱም አጋንንታዊ እና ሰይጣናዊ እንጂ ለሰው ልጆች የሚጠቅም ፖለቲካ ማናቸውም ሲያራምዱ አይተን አናውቅም። የሰልፍሽነት፣ ራስ ወዳድነት፣ በጣም ጠባብነት፣ ስልጣን ብቻ ማንነታቸውን የሚገልጥ የሚመስላቸው፣ ባለስልጣን ከሆኑ ወይ የሆነ ነገር ካገኙ የተሻሉ የሚመስላቸው የሰይጣን አስተሳሰብ ያላቸው ናቸው። ሰይጣን መጀመሪያ በተፈጠረበት፣ ኪሩቤል ሆኖ በተፈጠረበት ማንነት ስላልፈለገ፣ እንደ እግዚአብሔር ሆናለሁ ብሎ ስላሰበ፣ ማንነቴ አይበቃኝም ብሎ ሌላ ማንነት ለማግኘት ሲታገል ነው ከነበረበት ስልጣንም አቅምም የተጣለው። እና ብዙዎች በዚህ አይነት መንፈስ የተጠቁ ሰዎች አሉ። እና እኔ ማንነቴ ይበቃኛል፣ የሚበቃ ማንነት ነው ያለኝ። የሆነ ነገር በማግኘት የምደሰት ሰው አይደለሁም። እኔ ደስታዬ በጣም የታወቀ ነው። እኔ በእግዚአብሔር ደስ የሚለኝ፣ በማንነቴ ደስ የሚለኝ ሰው ነኝ እና ይሄ ለራሴ ለመናገር ፈልጌ አይደለም። ዞሮ ዞሮ ከራሳችን ማንነት ተነስተን ነው ምንም ነገር የምንናገረው። እና ምን ለማለት ነው፣ በደብረ ጽዮንና በጌታቸው ረዳ፣ በአቶ ጌታቸውና በአቶ ደብረ ጽዮን መካከል ወይም ደግሞ በህወሓትና በአዲሱ አስተዳደር በብልጽግና በኩል ያለው ሰጣ ገባ፣ ራሱ ጊዜያዊ አስተዳደሩ በተለያየ ነገር የሚሰጡት መግለጫ በጣም ልክ ከዚህ በፊት ኢትዮጵያ ላይ እንዳየነው አይነት ግራ የተጋባ፣ እርስ በርሱ የሚምታታ፣ ቅቡልነት የሌለው፣ አንዱ አንዱን የሚያፈርስ ሆኖ አግኝቼዋለሁ። እሰማለሁ፣ ዜናም እሰማለሁ ምናምን። ግን እነዚህ ነገሮች ለመፍታት ምንም እኔ ላደርግ የምችለው ነገር የለም። እንደ አንድ ትግራዋይቲ ላደርግ የምችለው ነገር ወደ እግዚአብሔር መጸለይ፣ በቃ እግዚአብሔር አይምሯቸውን እንዲባርክላቸውና አይምሯቸውን በቃ ትክክለኛ ህዝቡን የሚያገለግሉበት፣ ማናቸውም፣ እኔ የማንም ደጋፊ አይደለሁም። ማን ይበልጣል፣ ማን ያንሳል፣ ወይ በዘሩ በምናምን በወረዳው በቀበሌው ምናምን መጥቼ መናገር የምችልበት ልምዱም ማንነቱም የለኝም። ስለ ትግራይ የጮህነው ዘረኛ ስለሆንን ሳይሆን ሀቅና ፍትህ ስለሚያስፈልጋት ነው። እኔ በጣም ዘረኝነት በጣም ነው የምጸየፈው። በዘሩ ሰውን መለካት አልፈልግም። ግን understanding ኡ የሰው ያለው understanding እንትን ከሆነ በጣም የማልወደው ነገር ነው። ይሄ ከዘር ጋር የተጣበቀ አስተሳሰብ ሲሆን ዘሩንም እንትኑንም አልፈልገውም። እንደዛ መሆኑብን ስለነበረ ማለት ነው። ዞሮ ዞሮ ብዙ ነገር ለማለት ሳይሆን መጸለይ ነው መፍትሄ ልላችሁ ነው። እኔ አሁን የታየኝ እነዚህ ሰዎች የሚደረግባቸው ሟርት፣ የሚደረግባቸው ጥንቆላ፣ የሚደረግባቸው የሚወጣው ቃል፣ በእነሱ ላይ የሚነገረው ነገር እንዲጣሉ፣ እንዲገዳደሉ እርስ በርሳቸው፣ ከጦርነት ባለፈ የአፍ ጦርነት በጣም ብዙ ነገር አለ። እኔ ደግሞ በቃል አምናለሁ።
መጽሐፍ ቅዱስ ሲናገር አንደበት እሳት ነው፣ የትውልድን ሩጫ ይገታል ይላል። አንደበት በጣም እሳት ነው። እሳት ትውልድ እንደሚያጠፋ ሁሉ አንደበት ትውልድን ያጠፋልና የትግራይ ሕዝብ በሙሉ ተጠንቅቆ እንደ አብይ እንዳይሸወድ፣ በንግግር መቼ የምንሸወድ ሰው አይመስለኝም። በማናቀው እኔ ከማናቀው መልአክ ይልቅ የምናውቀው ሴጣን ይሻላል ሲባል እንደሰማ ነው። እንደዛ ነው እኔ የምማምነው። በምናውቃቸው የሚስተካከል ነገር ከሌለ በቀር ይሄ ዝም ብሎ የማናውቀው ሰው ወይ ያላየን ሰው አዲስ የሆነ ነገር ሲመጣ ዝም ብሎ ግር ብሎ ከመከተል ይልቅ በእውቀት ብንደግፍ በጣም መልካም ነው እላለሁ። እና በትግራይ ላይ እየደረሰ ያለው አሁንም ያለው አለመረጋጋት፣ የፖለቲከኞች ውጥረት የሚጠበቅ ነው፣ የማይጠበቅ አይደለም። ግን ደግሞ መፍታት፣ እርስ በርሳችሁ ብትደማመጡ፣ እርስ በርሳችሁ ብትስማሙ ለአንድ ነገር ማለት አላማ። እኔ ብዙ ከዚህ በፊት የትግራይ ኃይሎችን የምደግፈው የነበረ መስመር ስለሚያስቀምጡ፣ አላማ ስለሚያስቀምጡ፣ ግብ ስለሚያስቀምጡ፣ ማንም ይሁን ሰው በዛ መስመር ነው የሚታገለው። በዛ በጣም ነው የምኮራው፣ ደስ የሚለኝ በዛም ነው። የትግራይ ልጅ በመሆኔ በጣም እንድኮራ የሚያደርገኝ ለምን በመርህ የሚተዳደር ማህበረሰብ ስለሆነ እንጂ በግለሰብ በሆነ ሰው መምጣት መሄድ የሚተዳደር ማህበረሰብ ስላልሆነ ማለት ነው። እኔ ሰው ላይ depend የሚያደርግ ማህበረሰብ ስላልሆነ ደስ ይለኝ ነበረ። አሁንም በሰው ላይ depend ሳናረግ መርህ ላይ ያተኮረ መርህ ማኒፌስቶ ላይ፣ ህግ ላይ ምንድን ነው፣ ምን ልታረጉ ነው የምታስቡት? እና የሚያስቡትን ነገር አስፍረው ጽፈው ለህዝቡ ግልጽ አድርገው በግልጸኝነት ልንደግፋቸው የምንችልበት ነገር ቢያስቀምጡ መደገፍ እንችላለን። በምናውቀው እውቀት፣ ያለ እውቀት አብይን እኮ ፍቅር ፍቅር ተጫውቶ እንደመር ተጫውቶ መደመር ልክ ጤነኛ ነው። አንድ መሆን ጤነኝነት ነው። ለሀገር አስባለሁ ማለት ጤነኝነት ነው። ዝም ብሎ በዚህ ነገር ብቻ ግን ሰው መደገፍ አይቻልም። ሰይጣንም እንደዛ ሊል ስለሚችል ማለት ነው። ግን መርህ አስቀምጠ በመርሁ አንድ ሰውን ብትለካው ሰርተዋል አልሰራም ብለህ ብትለካው ነው የሚሻለው። ከእኛ ምን የባለስልጣኖች ሚስቶች አይደለን ወይ ልጆች አይደለን ወይ ምን አይደለን። በምንም ነገር ልንደግፋቸው አንችልም ያለ መርህ። እና ትግራይን አስተዳድራለሁ ለትግራይ ያደርጋለሁ የሚል ሰው ካለ መርህ፣ ዝም ብሎ እየመጣ ቡልቅ የሚለው ነገር አንፈልግም። እንደ ኢትዮጵያ መሪዎች እንደ ብልጽግናዎች ማንም እየተነሳ በራሱ ሀሳብ እየመጣ የሚያወራውን ሀሳብ መቀበል አንፈልግም። እና በተቻለ መጠን መርህን በተከተለ ነገር ወደኛ ቢመጡ በጣም ደስ ይለኛል። የዛን ጊዜ በግልጽ ኖም እሺም ለማለት እንችላለን። በተረፈ ግን ለአማኞች የምናገረው ነገር በጣም ለትግራይ ኃይሎች በጣም እንድትጸልዩ፣ በጣም እንድትጸልዩ፣ በቃ በጣም መጥፎ ነገር እንዳይፈጠር እንድትጸልዩ በጣም አሳስባችኋለሁ። ከዚህ በፊት በጾምና በጸሎት አንድ ላይ ሆነን ሁላችንም ስንጸልይ እንደነበረ ሁሉ በተለይ ሃይማኖተኛ ሃይማኖት ያለን ምን ሃይማኖተኛ ነን ብለን የምናስብ ሰዎች መፍትሄ እናመጣለን ብንለው በእምነታችን ነው፣ በመጸለይ ነው፣ ወደ እግዚአብሔር በመመለስ ነው። ወደ ሰዎች ላይ depend ከመሆን ተስፋችን በእነሱ ላይ ከማድረግ ይልቅ ወደ እግዚአብሔር ተመልሰን እግዚአብሔር ጋር ልባችን ብናረግ እግዚአብሔር ምናልባት የምህረት እጁን በዛ በትግራይ ምድር ላይ አድርጎ መሪዎቻችንን ልባቸውን መልሶ ለእግዚአብሔር እንደ ሰውም የሚገዙ እንዲሆኑ ያደርጋል ብዬ አምናለሁ። እውነቱም እሱ ነው ብዬ አምናለሁ እና እንድትጸልዩላቸው በጣም ነው ማሳስባችሁ። በጣም ይሄ ከጎጠኝነት፣ ከቲፎዞ፣ ዝም ብሎ መርህ ከሌለው ከስድብ፣ በጣም የሆነ ጌታቸውን ወዶ ደብረ ጽዮን መሳደብ፣ ደብረ ጽዮን ወዶ ጌታቸውን መሳደብ ምናምን፣ ሌላው አስተያየት የሚሰጠውን ሰው የሌለ መሳደብ ለማንም አይጠቅም። ይሄ በጣም ጋጠ ወጥነት ነው። ከስድብ በወጣ በ idea የሆነ ግጭትም እንኳን ቢሆን መፍትሄ ይፈጠራል እና ይችን ለመናገር ፈልጌ ነው። እግዚአብሔር ይባርካችሁ። ተባረኩልኝ። በጣም ነው የማመሰግነው። Thank you.